እንደምን ዋላችሁ፣ እንደምናላችሁ ተመልካቾቼ። ቅዳሜን እንዴት እያሳለፋችሁ ነው? ቆንጆ ቀን ነው። ፀሐይ ወጣ ብሏል። ክረምቱ እያለፈ ነው። በያላችሁበት ለሁላችሁም መልካም ቅዳሜ ይሁንላችሁ። በዛሬ የቅዳሜ ቡናዬ ደግሞ ከሀገራችን ባህሎች አንዱ የሆነውን የጉራጌን ባህል የቡና በቅቤ አብረን እንድንጠጣ ይዤላችሁ መጥቻለሁኝ። ቡና በቅቤ ለመስራት የሚያስፈልገን ቡናዬን ቆንጆ አድርጌ ወዙ ያማረ እንዲሆን በደንብ አድርጌ ለብ ባለ ውሃ አጥቤ ቡና እየቆላሁ ነው ያለሁት። ከዛ ቡናችንን በምንፈልገው መልኩ አቅርበን፣ ብትፈልጉ ደግሞ ጧት ጧት ስራ ከመውጣታችሁ በፊት፣ አንዳንድ ጊዜ ምግብ ለመብላት ቁርስ ለመብላት እንኳን ጊዜ በማይኖራችሁ ሰዓት አንድ ሲኒ ቡና በቅቤ ጠጥታችሁ ብትሄዱ ለጤና ይመከራል። ሰውነታችን የተለመደውን ምግብ ቅባት ያገኘ ስለሚመስለው ባዶ ሆዳችንን ብሎ ሰውነታችን አይጠብቅም ማለት ነው። የተለመደውን ቅባት የሰጠነው ስለሚመስለው ላልተፈለገ የጤና ጉዳት አያደርሰንም ማለት ነው። ቅቤ የተፈጥሮ ግብአት ስለሆነ ብዙ የጤና ጉዳት የለውም እና እዚህ ጋር እንደምታዩት እኔ ለሁለት ሰው ብቻ ነው ማፍላት የምፈልገው በትንሹ። ስለዚህ ግማሽ ማንኪያ የተፈጨ ኮረሪማ፣ ግማሽ ማንኪያ በትንሿ የሻይ ማንኪያ ሚጥሚጣና ግማሽ ማንኪያ ደግሞ የተፈጨ ጨው አለኝ ማለት ነው። እዚህ ጋር ለክትፎ ብዬ ያነጠርኩት አንድ የሾርባ ማንኪያ ለጋ ቅቤ አለኝ። የጉራጌ ቡናችንን ስናፈላ የጉራጌ ጀበና እንደ ሁሌ እንደምናፈላበት የዘወትር ጀበና አይነት አይደለም። የትግሬ ጀበና፣ የጉራጌ ጀበና የሚባል አለ ሀገራችን አይደለም። የትግሬ ጀበና ሲሆን እንደዚህ ጡት ሳይኖረው ቀጠን ብላ ተሰርታ በአፉ በኩል ነው ልጥ ተደርጎበት የሚቀዳው። ይሄ ደግሞ እነዚህ ደግሞ የተለመዱት እንደዚህ አድርገን የምንቀዳባቸው ጀበናዎች ናቸው። የጉራጌ ጀበና ደግሞ እንደዚሁ ጡት ያለው ሆኖ እንደዚህ በርከት ላለ ሰው፣ ለጎረቤት፣ ለቤተሰብ ሆኖ በቅቤ በኮረሪማ ስለሚፈላበት ቡናውን ለመቀቀል የሚያመች እንደ ድስት ሆዱ ሰፋ ያለ አይነት ጀበና ነው። እኛ ግን ባለን ቤት ውስጥ ባለው ጀበና ያሉንን ግብአቶች ሚጥሚጣውን፣ ኮረሪማውን፣ ጨውን ጨምረን፣ ብትፈልጉ በስኳር መጠጣት ትችላላችሁ። ግን በጨው ነው የሚፈላው። እንደዛ አድርገን እንግዲህ ሞቅ ያለ ፀሐያማ ቅዳሜያችንን በቅቤ ቡና እናሳልፋለን ማለት ነው። አብራችሁን ቆዩ። ቆንጆ ወዛማ አድርገን ቡናችንን እየቆላን ነው። ሴቶች እንግዲህ ቡና ስትቆሉ ታውቃላችሁ አይደለ? ቡና እፍ የሚባል ገለባ ይኖረዋል፣ የታጠበበት እርጥበት ሲደርቅ ማለት ነው። አካባቢዬን እንደምታዩት ምንም አይነት የቡና ገለባ የለውም። ያ የሚሆንበት ምክንያት ደግሞ ቡና ሲቆላ ስታዩ ምንም አይነት ገለባ ካልወጣው ቡናው በደንብ ሆኖ ቆንጆ ሆኖ ታጥቧል ማለት ነው። የመታጠቡ ደግሞ ውጤት ደግሞ እንደዚህ ወዙ ያማረ ቆንጆ አይነት ቡና ይሆናል ማለት ነው። አመዳም አይመስልም። እዛ ብራውን ሆኖ ቆንጆ ሆኖ እሳት ሳይገባው በደንብ ይቆላል ማለት ነው። ቡና በጣም እፍ የሚባል ብዙ ገለባ ሲኖረው በደንብ አልታጠበም ማለት ነው። ቡናችንን ከቆላን በኋላ ቡናችንን ፈጭተን ከዛ በኋላ የቅቤ ቡናችንን ደግሞ አብረን እንጠጣለን። ቡና ይሽተታችሁ። እንግዲህ በዚህ መልኩ ቡናችን ተቆልቶ አልቋል። ቀይ በቃዋል። አሁን ደግሞ ቡናዬን ወቅጬ እንዴት አድርገን ደግሞ ግብአቱ እንደምናሟላው ደግሞ አሳያችኋለሁ። አሁን ቡናዬን ፈጭቼ የሚያስፈልገኝን ያህል ጀበናዬ ውስጥ ጨምራለሁ። የጉራጌ ቡና የቅቤ ቡና ስናፈላ ቡና በቅቤ መጀመሪያ በጀበና ውስጥ ቡናው ቆንጆ ሆኖ ተንተክትኮ ከተፈላ በኋላ ቡናው ካተላው በደንብ ሲሰክን ይጣራና በሌላኛው ጀበና ላይ ነው ቅመሙና ቅቤው የሚጨመርበት። ምክንያቱም አንደኛ ከጀበናው ከቡናው አተላ ጋር አብሮ እንዳይድበከበክ ነው። ይበልጥ ደግሞ የሚጠጣው ክፍል ላይ ብቻ ነው የሚሆነው ቅመሙ ማለት ነው። ስለዚህ መጀመሪያ ቡናችንን እናፈላና እኛም በዛ መንገድ እንሄዳለን ማለት ነው። አሁን ቡናዬን በዚህ ጀበና አድርጌ አፈላለሁኝ። ይህንኛው ከዚህ ጋር ሴቶች ስለሆኑ ሙሉ ሴቱን ለውበቱ እንዲያምር እንደዚህ አድርጌ አቅርቤዋለሁኝ። ነገር ግን እንዲህ አንተክትከን ረጅም ጊዜ ስንጥደው ይሄንኛው ሴራሚክ ስለሆነ በዚህኛው በተለመደው የሸክላ ጀበናችን እንጠቀማለን የቅቤ ቡናችንን ማለት ነው። እዚህ ጋር ቡና ፈጭቼ የሚያስፈልገኝን አንድ ሲኒ የቡና ዱቄት ብቻ ይዤ መጥቻለሁኝ። ቡና አፍልታችሁ ደግሞ የተስተካከለ ቆንጆ ቡና የማይወጣላችሁ ታናናሽ እህቶቻችን ደግሞ ባጭሩ ቆንጆ የቡና አፈላል ዘዴ ስነግራችሁ ቡናችሁን ከወቀጣችሁ ወይም ከፈጫችሁ በኋላ እንደዚህ አንድ ሲኒ አድርጋችሁ ወይም ደግሞ ብዙ የምትፈልጉ ከሆነ ሁለት ሲኒ አድርጋችሁ ከሆነ የአንድ ሲኒ ቡና ቆንጆ ያልቀጠነ ያልወፈረ መጠኑ በአንድ ሲኒ ዱቄት አራት ሲኒ ውሃ ትጨምራላችሁ። እኛ ስናፈላ ያደግንበትም ስለሆነ በነሲብ ነው ውሃውን ጨምረን እጃችን ላይ ልኬቱን እናውቀዋለን። ስለዚህ ቡናው ሁልጊዜም ተመሳሳይ የሆነ ያልተለያየ አንድ አይነት ጣዕም ያለው ቆንጆ ቡና አፍልተን እናወጣለን ማለት ነው። ግን አንድ ቀን እየቀጠነ አንድ ቀን እየመረረ ደግሞ እንደዛ የሚያስቸግራችሁ ከሆነ ዱቄቱን በለካችሁበት ሲኒ አራት ውሃ እያደረጋችሁ ቆንጆ አይነት ቡና አፍልታችሁ ታወጣላችሁ ማለት ነው። አሁን ደግሞ ቡናዬን አፈላና ቡናውን አጥልለን ደግሞ ቅመማችንን እንጨምራለን። ለቡና ቁርስ የሚሆነንን ደግሞ ቆንጆ ትኩስ የወተት ዳቦ እዚህ ጋር ጋግሬ ያለሁኝ ጥቁር አዝሙድ ያለው። ይሄንን ዳቦ ደግሞ እንዴት እንደምንጋግር ብዙ እህቶቼ ጋግረው አሳይተውናል። ተመልከቱት፣ እንዲህ ብትንትን ያለ ቆንጆ ዳቦ። ይሄንን ደግሞ መጋገር የምትፈልጉ ከሆነ ያው ከስር comment ኣችሁን ታስቀምጡልኝና በዛ መሰረት ያው እንደዚህ ብትንትን ያለ ቆንጆ ልስልስ ያለ ለልጆች ቆንጆ ነው። ለቡና ቁርስ እንደዚህ በጣም በጣም ቆንጆ ነው። አንድ ማንኪያ ስኳር ደግሞ ልጆች እንዲበሉ አድርጌበታለሁኝ። ተመልከቱ፣ እንደዚህ ጥጥ የሆነ ቆንጆ ዳቦ ለቡና ቁርስ ጋግሬ ያለሁኝ። ይህንን እንዴት መጋገር እንዳለባችሁ ብዙዎቻችሁ ታውቃላችሁ። ማየት የምትፈልጉ ካላችሁ ደግሞ comment ስር አስቀምጡልኝ። በሌላ ጊዜ ይዤላችሁ እመጣለሁኝ። የቡና ቁርሱን እንግዲህ አላጎርሳችሁ ነገር እንግዲህ ያው በአይናችሁ ተቋደሱኝ። ትንሽ cookies እዚህ ጋር ለልጆች አስቀምጫለሁኝ። ቡናችን እስከሚፈላ ድረስ በያላችሁበት አብራችን ቆዩ። አሁን ቡናችን ቆንጆ ሆኖ ፈልቷል። ቡናው እስኪሰክን ጠብቄ ጥሩ አድርጌ አጥልዬ ቀድቼዋለሁኝ። አተላውን ደፍቼ ንጹህ የታጠበ ጀበና ውስጥ የጠለለውን ቡና ብቻ አድርጌዋለሁኝ። ስለዚህ አሁን ቅመሙንና ቅቤውን ጨምረን ትንሽ ተክተክ እናደርገዋለን ማለት ነው። አሁን እዚህ ጋር ያስቀመጥኩትን ግማሽ የሻይ ማንኪያ ኮረሪማ ጨምራለሁኝ። ግማሽ የሻይ ማንኪያ ደግሞ በትንሿ የሻይ ማንኪያ ሚጥሚጣዬን ጨመርኩኝ። ግማሽ የሻይ ማንኪያ ደግሞ እንደዚሁ በትንሿ የሻይ ማንኪያ ጨው ጨመርኩ ማለት ነው። በጨው ፋንታ እናንተ ከፈለጋችሁ ስኳር ልታደርጉበት ትችላላችሁ። አሁን ቅቤ ጨምራለሁ። ቅቤም የምትፈልጉትን ያህል ማድረግ ትችላላችሁ። እኔ ጋ ያለው ለጋ ቅቤ ነው። ስለዚህ ከዛ ለጋ ቅቤ ውስጥ እጨምርበታለሁ። እኔ ያቀረብኩት አንድ የሾርባ ማንኪያ ነው። ትንሽ እስኪቀር ድረስ እንደዚህ ሁሉንም ጨምሬዋለሁኝ። ጀበናዋ ሞቅ ማለት ስትጀምር በሙሉ ይቀልጥና ይገባል። የጉራጌ ጀበና ስላልሆነ እኔ ያለኝ እንደዚህ አፉ ላይ አንቆ ይዘዋል። አሁን ደግሞ ይሄንን ተክተክ አድርጌው እመለሳለሁ። አሁን ቡናችን በደንብ ተንተክትኮ ከቅመሙ ከቅቤው ጋር በደንብ ሰክኗል። ስለዚህ አሁን ወደ መቅዳቱ እሄዳለሁኝ ማለት ነው። ቆንጆ የቅቤ ቡናችንን አፍልተናል። እንደምታዩት ቡናው አቆላሉ ቆንጆ ነበረ። ከለሩን እዚህ ላይ ታዩታላችሁ፣ አለመወፈሩን አለመቅጠኑን። ለዛሬ ይዤላችሁ የመጣሁት የቅቤ ቡናችን ይህንን የሚመስል ነበረ። ትክትክ ብሏል። የቅቤ density ከውሃው density ቀለል ስለሚል ውሃ ከስር ይሆንና ቅባት ከላይ ጠለል ይላል አይደለ?
አሁን ይሄ ሳናንተከትክ ከላይ ቅቤ ብቻ ሲኒ ውስጥ normal ቡና አፍልተን ቅቤ ሲኒ ውስጥ አለ እንደምናደርገው አይደለም የሚሆነው። እንደምታዩት በደንብ ተዋህዶ ቆንጆ የሾርባ መልክ ነው ያለው። ከላይ ሰፈፍ ብቻ አላለም ማለት ነው። እንደዚህ አድርገን በጉራጌ ጣባ ቆንጆ አድርገን አቅርበነዋል። ቅዳሜያችንን እኛ በቅቤ ቡናችንን እየጠጣን እንደዚህ አድርገን አሳልፈናል። በያላችሁበት መልካም ቅዳሜ ይሁንላችሁ እያልኩኝ ያያችሁትን ነገር ከወደዳችሁት reaction ኣችሁን ከስር በ comment ትገልጹልኛላችሁ። ሌላ ሰርቼ እንዳሳያችሁ የምትፈልጉት ነገር ካለ ከታች ጥያቄ ማቅረብ ትችላላችሁ። እስካሁን በሰራኋቸው ነገሮች ላመሰግናችሁኝ፣ ለሰጣችሁኝ comment ደግሞ ሁላችሁንም በያላችሁበት እጅግ በጣም አመሰግናለሁኝ። ቤተሰብ ያልሆናችሁ የኔን የ YouTube channel subscribe በማድረግ ቤተሰብ በመሆን የደውል ምልክቷን በመጫን በቀጣይ ጊዜያት የምሰራቸው ነገሮች ወዲያው እንዲደርሳችሁ ይሆናል። የዛሬ የቅቤ ቡናችንን አብራችሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። እስከ ቀጣይ ዝግጅታችን በያላችሁበት ሰላም ቆዩ። ቻው።